በጣም መጥፎ የብቸኝነት አይነት ሰዎች ሲርቁ ሳይሆን ከራስ ጋር መስማማት ሳትችል ስትቀር ነው። ስህተትህን ሁል ጊዜ በግልጽ ተቀበል። ምክንያቱም የሰው ልጅ ስህተቱን መረዳቱ ከሌሎች ፍጥረታት በላይ መሆኑን የሚያረጋግጥ ነውና። ቢሆንም ምንም አይነት ጥፋት ማድረግ አለመቻሉ ግን ምንም አይነት ሙከራ አለማድረጉን የሚያሳይ የተግባር ካርታ ነው። ሕይወት አጭር ናት። አጉል ደንቦችን መጣስ እስካለብህ ድረስ ጣስ። ቶሎ ይቅር በል። በቀስታ እንዳሰብከው ሳማት። በቃ የእውነት ፍቅር ከቁጥጥር ውጪ ሳቅና ፈገግታ፣ በአጠቃላይ ውብ ስሜቶችን በሰዎች ምን ይሉኛል ገደብ፣ በፍርሃት አጥር ክበብ አቅደህ አትጣቸው። ወስነህ እንዳይገለጹ አትከልክላቸው። ከ48 ዓመት በፊት ጥሩ አመለካከት ከነበረው ሰውና ከ48 ዓመት በፊት መጥፎ አመለካከት ከነበረው ሰው ከ48 ዓመት በፊት መጥፎ አመለካከት የነበረው ሰው ስለ ሕይወት ብዙ ያውቃል። የአሉታዊነት ጉዳቱን፣ የመጥፎነት ኩርኩሙን፣ በትሩን እስከ ውጤቱ ጫፍ እስከ ከፍታ ቤቱ ደጃፍ ተመላልሶ አይቶታልና። ከእንስሳት ሁሉ የሰው ልጅ ጨካኝ ነው። ምክንያቱም እንስሳት ራሳቸውን ለመመገብ ነው የሌሎችን ሕመም የሚያዩት። የሰው ልጆች ግን ራሳቸውን ለመመገብ ብቻ ሳይሆን ለግል ደስታቸው ሲሉ ሌላውን ያሳምማሉ። ስለ ሕይወት አስገራሚው ነገር የሚገባቸውም የማይገባቸውም የማያገባቸውን ቦታ ማግኘታቸው ነው። በሰዎች ላይ ያለኝን ግንኙነት ልምድ ከረጅም ጊዜ በፊት እስኪበቃኝ አስተምሮኛል። ጠላትን ለመበቀል በጣም አስተማማኝ ከሆኑ መንገዶች አንዱ ለዛ ሰው በግዴታ ስሜትህን የሚያበሳጭና የሚከነክን የደግነት ተግባር መፈጸም ነው። ከ20 ዓመት በኋላ ቁም ነገር ለመስራት ስትል ከሠራሃቸው ስህተቶች በላይ ያልሞከርካቸው ሺህ ቁም ነገሮች ይቆጩሃል። ዝቅ ብሎ መታዘዝ ተረከዝ ላይ የሚፈስ የሰብአዊነት ውብ መዓዛ ነው። እንቁራሪትን መዋጥ ካለብህ ለረዥም ጊዜ አትየው። ጤናውን ለመጠበቅ ብቸኛው መንገድ የማይፈልጉትን መብላት፣ የማይወዱትን መጠጣትና የማይመርጡትን ማድረግ ነው። ለማድረግ የማትፈልገውን ነገር በየቀኑ አድርግ። ያለ ህመም ግዴታህን ለመወጣት የመፈለግ ልምድህን መተው የሕይወትህ ወርቃማው ሕግ ነው። የገንዘብ እጦት የክፋት ሁሉ ስር ቅጥር አገልጋይ ነው። ወላጆች በሚሉ ተገኝ፣ በሚልኩ ቦታ ሁሉ ታዘዝ። መጨነቅ ዕዳ የሌለብህን ዕዳ እንደ መክፈል ነው። ለደስታ ቀላል፣ ፈጣን የሚባል እቅድና መጀመሪያ የምትችልበት አንድም ቦታ የለም። ምክንያቱም ደስታ ያለው ከውስጥ እንጂ ከዙሪያ ካሉ ነገሮች አይደለም። ለመጀመር በጣም ጥሩ ቦታ አሁን ያለህበት ቦታ ነው። እያንዳንዱ ሰው ልክ እንደ ጨረቃ ነውና ለማንም የማያሳየው ጨለማ ጎን አለው። ችግሩ ለጓደኛ መሞት ሳይሆን ለሱ ስትል ልትሞትለት የሚገባ ጓደኛ ማግኘት ነው። በሕይወትህ ውስጥ የሚያስፈልግህ ነገር ፍርሃትን አለማወቅ፣ በራስ መተማመን እና ከዚያ ስኬት በራሱ ስለ አንተ ወደ አንተ እንዲመጣ እርግጠኛ ነው። ልንሞት ስንመጣ አንኑር፣ ቀባሪው እንኳን ይጸጸታል። ወደፊት የመሄድ ምስጢር መጀመር ነው። ሁል ጊዜ ትክክል የሆነውን አድርግ። ከዛ ያ ግማሹን የሰው ልጅ ያስደስታል፣ ሌላውን ያስደነግጣል። አንድ ሰው ብዙውን ጊዜ አንድ ሴት ምን ያህል ቆንጆ እንደሆነች ከእሷ ጋር ብዙ ከቆየ በኋላ ብቻ ይረዳል። አፍህን መዝጋትና ደደብ መስለህ መታየት፣ ከዛ በአንድ ቃል ሁሉንም ጥርጣሬዎችን ማስወገድን የመሰለ ድንቅ ችሎታ የለም። ስራዎቼ እንደ ውሃ ናቸው። የታላላቅ ጌቶች ሥራ ግን እንደ ወይን ነው። ነገር ግን ሁሉም ሰው ውሃ ይጠጣል። ሞትን አልፈራም። ከመወለዴ በፊት ለቢሊዮኖቹ እና ለቢሊዮኖች ዓመታት ሞቼ ነበር እና ያኔ ትንሽ ችግር አልደረሰብኝም። ግማሽ እውነት ከውሸት ሁሉ ፈሪ ነው። ለፍቅር ስታሳድድ በአእምሮ ሳይሆን በልብ ያዝ። በትክክል አድርግና አንተነትህ ጎልቶ ይታያል።